ከመሞቴ በፊት ቴዲ አፍሮን አሳዩኝ ያለው የመከላከያ ሰራዊት አባል፣ ይታደሉታል እንጂ አይታገሉትም እንዲሉ ለብላቴናው ቴዲ አፍሮ ከሊቅ እስከ ደቂቅ አክብሮትና ፍቅራቸውን ይገልጻሉ። በአንድ ወቅት የአገሪቱ ርዕሰ ብሔር የነበሩት መቶ አለቃ ግርማ ወልደ ጊዮርጊስ ከዘፋኝ ማንን ያደምጣሉ፣ ማንንስ ያደንቃሉ ቢባሉ ቴዲ አፍሮን ብለው መናገራቸው ይታወሳል። መቼም አገሪቱን በመምራት ኃላፊነት ላይ ካሉ መካከል እንዲሁ ነፃ ሆነው እከሌን አደንቃለሁ፣ የከሌን ሙዚቃ እሰማለሁ ሲሉ አይሰሙም እና መቶ አለቃ ግርማ ወልደ ጊዮርጊስ ቴዲ አፍሮን ማለታቸው አጀብ አሰኝቶ እንደነበር ይታወሳል። ከነፈሰው ጋር የማይነፍስ እንቁ የጥበብ ፈርጥ የሆነው ቴዲም ለሚያደንቁት ሁሉ ያለውን አክብሮት ይገልጻል። አድናቆታቸውን ሰብአዊ ተግባራትን በማከናወን የሚገልጹት ፍቅር ያሸንፋል የቴዲ አፍሮ አድናቂዎች ማህበር 45ኛ ዓመት የልደት በዓሉን አስመልክተው ያደረጉትን የደም ልገሳ ፕሮግራም የተመለከተና ያየ የመከላከያ ሰራዊት አባል እባካችሁ ከመሞቴ በፊት ቴዲ አፍሮን አሳዩኝ ሲል ትልቅ ህልምና ምኞቱን እውን እንዲያደርጉለት ተማጽኗል። ተማጽኖውን ይዞም የሄደው ወደ ጉርሻ ፔጅ ነበር። ጉርሻዎችም ነገሩን ወደ ያሬድ ዘልደታ አመጡት። የቴዲ አፍሮ አድናቂዎችም ልደቱን በሰሊሆም የአእምሮ ህሙማን መርጃ ማህበር ውስጥ ምሳ በማብላት ለማክበር በተሰባሰቡበት ቦታ ላይ ይህ የመከላከያ ሰራዊት አባል ተጋበዘ። ቴዲ አፍሮም በድንገት ከባለቤቱ ጋር ልደቱን ከአድናቂዎቹ ጋር ለማክበር በስፍራው ተገኘ። የኢትዮጵያ መከላከያ ሰራዊት አባል የሆነው 50 አለቃ ገመቹ አንድ እግሩን በጥይት ተመቶ በህመም ላይ ቢሆንም በሙዚቃዎቹ በጦር አውድማ ላይ ሆኖ ኢትዮጵያ እያለ ሲዘፍን ያጀገነውን ሙዚቀኛና ታላቅ የጥበብ ሰው በአካል ሊያየው እንደሆነ ሲያውቅ ህመሙን ረስቶ ወደ ሰሊሆም አቀና። ቴዲም ለብዙ ዓመታት ከሱ ጋር የነበረውን የእጁን ሰዓት በስጦታ አበረከተለት። ሁነቱን በተመለከተ 50 አለቃ ገመቹ ሲናገር ለእኔ ልዩ ቀን ነበር። ይህ ሰዓትን እንደ ነፍሴ ነው የምሳሳለት። ምናልባትም በእኔ ህይወት የኔ ደካማ ጎን ቴዲ አፍሮ ነው። በቴዲ ሲሉኝ እሸነፋለሁ ሲል የተሰማውን ስሜት ገልጿል።
ትናንትና ስሜቱ በጣም ከባድ ነበረ። አንተም አይተኸዋል። ቴዲ አፍሮ አጠገብ ቆሜ ምን ማውራት እንዳለብኝ ጠፍቶብኝ ሳለቅስ ነበር እና እንደዚህ አይነት ትልቅ ሰው ጋር ስትቆም ደግሞ የምታወራው ነገር ይጠፋብሃል። እሱም ደግሞ ተረድቶ ያደረገውን ነገር አይተሃል። ይህ ሰዓት ማለት ለእኔ ነፍስ እንደማለት ይመስለኛል። እና በአጠቃላይ ቴዲ አፍሮ ማለት ለእኔ ደካማ ጎኔ ነው።
ደካማ ጎኔ።
ደካማ ጎኔ ነው። በቴዲ ካሉ ይሻላል።
አለቆች ምናምን።
አለቆች ቴዲ አፍሮ ጋር ነው የሚሄደው ስላቸው ታዲያ ምንድን ነው የምጠይቀው?
እስካሁን ምን ታደርጋለህ?
እና ይሄን ያህል ክብር የተጎናጸፈ ሰው ነው ቴዲ ማለት።
በጣም
ሁላችንም ልብ ውስጥ ጸንቶ መቀመጥ ይችላል።
ቴዲ በልደቱ ላይ ስጦታ የሰጠው ለ50 አለቃ ገመቹ ብቻ ሳይሆን በሱ ስም ማህበር መስርተው በሰብአዊ ተግባራት ላይ በመሳተፍ አክብሮትና ፍቅራቸውን ከቃል በላይ በተግባር እየገለጹ ያሉ ወጣቶችንም ነው። ከነሱ መካከል ያሬድ ዘልደታ በማስተባበር ግንባር ቀደም ሆኖ የተለያዩ ቦታዎች ላይ የሚገኝ ሲሆን ለሱም በሀገር ባህል ጥለት ዲዛይን የተለበጠ ሰዓት ቴዲ አፍሮና ባለቤቱ አምለሰት ሙጬ ሰጥተውታል። ይህንን በተመለከተም ያሬድ ስሜቱን ሲገልጽ ዛሬም ፍቅር አሸንፏል ሲል ተናግሯል። በማህበራዊ የትስስር ገጹ ላይ እንዳሰፈረውም ከአንተ እጅ ይሄንን መቀበል ማለት ብሎ ሀሳቡን በእንጥልጥል ከተወ በኋላ የመጀመሪያ ስልክህን ስሰማ የሆንኩትን እግዚአብሔርና ጓደኞቼ ያውቃሉ። በስመ አብ ቴዲ፣ ላንተ ከዚህ በላይ ብደክምልህ ለኢትዮጵያ የለፋው ያክል ደስ ይለኛል። አንተ ለእኔ የፍቅር ትምህርት ቤቴ፣ የአንድነት የመተሳሰብ ፊደሌ ነህ። በብዙ ወድሃለው፣ አከብርሃለው። ፍቅር ዛሬም አሸንፏል ሲል ገልጿል። በልዩ ሁኔታ በሰሊሆም የአእምሮ ህሙማን መርጃ ማህበር ውስጥ የቴዲ አፍሮ 45ኛ ዓመት የልደት በዓሉ ሲከበር ከአድናቂዎቹ ለሱ ብቻ ሳይሆን ለባለቤቱም ለአርቲስት አምለሰት ሙጬም እንኳን ማርያም ማረችሽ የሚል ልዩ ስጦታ ተበርክቶላታል። የቴዲ አፍሮ 45ኛ ዓመት የልደት በዓሉ የተከበረበት ሰሊሆም የአእምሮ ህሙማን መርጃ ማህበር በ2008 ዓመተ ምህረት የተቋቋመ ሲሆን መስራቹ ወጣት ሚኪያስ ለገሰ ይባላል። ወደዚህ በጎ ተግባር የገባበት መነሻም በድንገት የአባቱ በአእምሮ ህመም ታመው ጎዳና መውጣታቸው እንደሆነ ይናገራል። የቴዲ አፍሮ ልደት በዚህ ማዕከል ውስጥ መከበሩ የፈጠረውን ደስታና በአጠቃላይ የነበረውን ሁነት እንዲህ ሲል በስልክ አጋርቶናል።
ትናንትና የቴዲ አፍሮ ልደት ተከብሯል። የፈጠራቸው ስሜቶች በጣም ልዩ ነበሩ። ምክንያቱም በጎዳና ላይ ወድቀው አስተዋሽ ተንከባካቢ ያጡ የአእምሮ ህመምተኞችና አረጋውያኖች ናቸው እኛ ማዕከል ውስጥ ያሉትና እንደዚህ አይነት ሰዎች ስም ያላቸው ሰዎች ሲመጡ ሲጎበኟቸው የሚሰማቸውም ስሜት በጣም ልዩ ነው። እኛም ጋር የመነቃቃትና የመበረታታት ሰውም ላይ የነበረው አስተያየት ጥሩ ነበረ።
እንዴት እናንተን መረጠ? ከማን ጋር ነበር ግንኙነት ያደረገው? እናንተስ በምን አይነት ዝግጅት ተቀበላችሁት?
መጀመሪያ የተከበረው የምሳ ፕሮግራም ነበረ። የምሳ ፕሮግራሙን የሚያዘጋጁት የቴዲ አፍሮ አድናቂዎች ነበሩ። ያው ታስታውሽ እንደሆነ ደም በመስጠት በተለያየ ነገር ሲያከብሩት ነበረ የቆዩት። ከዛ በኋላ ግን እኛ ማዕከል ውስጥ ምሳ አብልተው ቴዲን ለመዘከር ነበረ የታሰበው በዓሉን። በመካከላችን ያው ድንገት እሱም ተከስቷል ማለት ነው። ያው እዛ ላይ ምሳ ማብላት ፕሮግራሙን እሱ በበላይነት ህሙማኑንም ምግብ እያበላ ከባለቤቱ ጋር ጥሩ ጊዜ ያሳልፏል ማለት ነው።
ስለዚህ በድንገት መጥቶ ነው surprise ያደረጋችሁ?
አዎ፣ እኛ ጋር በድንገት ነው የመጣው። ጥሩ ጊዜ ግን ያሳልፈናል።
ደስ ይላል። ሚኪ፣ ይሄንን ሰሊሆም የአእምሮ ህሙማን መርጃ ማህበርን ለመመስረት ምክንያት ወይም መነሻ የሆነ የአባት በአእምሮ ህመም መታወክ እንደነበር ገልጸህ ነበርና እስቲ እንደው ለኢትዮ ኢንፎ ሚዲያ ተከታታዮችም ለመመስረት ምክንያት የሆነህን ነገር በጥቂቱ አጫውትልን።
አዎ፣ ያው በአብዛኛው ስናገረው ነበረ። ይሄኛው ምንድነው የአባቴ ነው። ቅድም እንዳልሽው የክፍለ ሀገር ሹፌር ነበረ። በጣም ጎበዝ የእርዳታ መኪና ተሳቢ የሚነዳ ነበረ እና ወደ ከአንዱ ከተማ ወደ አንዱ ከተማ በሚሄድበት ሰዓት ባልታወቀ ምክንያት አይምሮ ተነክቶ ዛሬ ላይ ቆሻሻ የሚጸየፉ ሰዎች የሚጸየፍ ሰውዬ እዛ ቆሻሻ ላይ ተገኘ ማለት ነው። ሲጋራ የሚጸየፍ ሰውዬ ሲጋራ ውስጥ ጫት የሚጸየፍ ሰውዬ ልክ እንደዛው እና ያንን ታሪኮች በብዛት እየሰማው ነበር ያደግኩት ከቤተሰቦቼ ከአያቶቼ ጋር። ከዛ በኋላ አንደኛ በማይበት ሰዓት ምን ሆኖ ይሆን የሚል ጥያቄ ፈጥሮብኝ ነበር። ምክንያቱም ጤነኛ የነበረ ሰውዬ አንዱ ሀገር ሄዶ በሰንሰለት ታስሮ የመጣበት ሁኔታ አለ እና ያው አባቴ በተለያየ ምክንያት ከዛ ዓለም በሞት ቢለይም ያ ስሜት ስለነበረ ከዛ ከጓደኞቼ ጋር አንድ ብዬ ጀመርኩ ማለት ነው። ከዛ ጥሩ ውጤት መምጣት ጀመረ። ሁለት እያለን ማህበሩ ዛሬ ላይ ደረሰ ማለት ነው።
ጥሩ ስራ እየሰራችሁ ነው ያላችሁት። አሁን ወደ 80 የሚገኙ የአእምሮ ህሙማንና አረጋውያን ናቸው የሚገኙት ወይስ በብቸኝነት የአእምሮ ህሙማንን ብቻ ነው ድጋፍ እያደረጋችሁ ያላችሁት?
ያው የአእምሮ ህመም ከተለያየ ማለት ከሌላው እንትን የሚለየው ምንድን ነው? የምትመርጪው ነገር አይደለም። ያቸው ያጋጥሙሻል። ልክ እንደዛው በተለያየ በሽታ ስኳር፣ ደም ግፊት፣ እዚህ የመሳሰሉትም ያጋጥሙሻል እና ሁሉንም ነው የምትዋጊው። እኛም ደግሞ በምንሰራው አጋጣሚዎች ሁሉ የአእምሮ ህመምተኞች አረጋውያኖችም ላይ አሉ፣ እንደዚሁም ደግሞ ወጣቶችም ላይ አሉ ማለት ነው። ሁለቱንም አያይዘን እየሰራን ያለ ነው። ከዛ ከተነሱ በኋላ የአእምሮ ህመምተኛነታቸው ሳይሆን ከእድሜ ጋር ተያይዞ የሚመጡትም እንደዛው ምልክቶች አሉ። እነዛንም ትሪት በማድረግ ወደ ራሳቸው የሚመለሱበትን የአእምሮ ህመምተኞች ማለት ነው አረጋውያኖች፣ ሁለቱንም አያይዘን እየሰራን ነው የምንገኘው። አሁን ወደ 80 የሚጠጉ የአእምሮ ህመምተኞች አሉ። አሁን ደግሞ ምናልባት ስገልጸው ሰምተሽ ከሆነ ተጨማሪ ክፍሎችን ሰርተን ከ60 70 ሰው ድረስ የሚጠጉ በተለይ ሴቶችን የአእምሮ ህመምተኞችና አረጋውያኖች ለማንሳት ስራ እየሰራን ነው። እንደውም ጥቆማ ሁላ እንደዚሁ በተለይ ጎዳና ላይ የወደቁ አስታዋሽ እና ተንከባካቢ ያጡ የአእምሮ ህመምተኞች ጎዳና ላይ፣ ይህንንም ትኩረት ያደረግንበት ምክንያቱ ምንድን ነው? ክረምት እንደመሆኑ ቅድሚያ ለነሱ የሚል እንትን ስላለን ለዛ ነው እየሰራን እንገኛለን ማለት ነው። አሁን ላይ
ከቴዲ አፍሮ የተገባላችሁ ቃል ይኖር ይሆን ወይም የተሰጣችሁ ስጦታ?
ያው ቃሎች አሉ። ከማህበሩ ጎን እንደሚቆም ከማህበሩ ጋር መስራት እንደሚፈልግ ያው በግልጽ አውርተናል። ነገር ግን አሁን በቅርቡ ተገናኝተን ለብቻ እንደምናወራና ሰዓት ላይ እንግዲህ ሁላችንም የምናየው ይሆናል ምን ይሆናል የሚለውን፣ ግን ቃል ገብቶልን ሄዷል። በአጭር ጊዜ ውስጥ።
በርቱ። ሰፋ ያለ መረጃ ደግሞ እናንተ ጋር መተን ለተመልካቾቻችን የምናደርስ ይሆናል። ለአሁን ለሰጠህን ግን ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።